ሰላም ሰላም ውድ የፋኖስ ኢትዮጵያ ቤተሰቦች እንዴት ናችሁ? በያላችሁበት ሁሉም ሰላም። ዛሬ ደግሞ ይዤላችሁ የመጣሁትኝ የአማርኛ ጽሁፍ ልምምድ ነው። እንግዲህ የአማርኛ ጽሁፍ ልምምድ ከአሁን በፊት እየሰራሁላችሁም ነበረ። እንዲሁም ዛሬ ደግሞ እየጻፍኩ ከዚሁ ላይ አሳያችኋለሁ ማለት ነው። እናንተ ደብተርና እስክሪብቶ ይዛችሁ መከታተልና መጻፍ ከዚሁ ላይ ይኖርባችኋል ማለት ነው። ስለዚህ ሰላምታ ማለት እንግዲህ ከሁሉም ጽሁፍ በፊት ልናስቀድመው የምንችለው ከሆነ ሰው ጋር በምንተዋወቅ ጊዜ ወይም ደግሞ የሆነ ሰው ጋር በመጀመሪያ ስናዋራው የምናገኛቸው ወይም ደግሞ የምንጠቀምባቸው ቃላቶች ናቸው። ስለዚህ እነዚህ በጣም ወሳኝና ወሳኝ ናቸው። ምንም በጣም ከባባድ ጽሁፎችን እንኳን መቻል ባንችል ቢያንስ ሰላምታ ጽሁፎችን በደንብ ማወቅ ይጠበቅብናል ማለት ነው። እሺ፣ አዳዲስ ያልሆናችሁ ቤተሰቦች subscribe እያደረጋችሁ ጀምሩ። እንዲሁም ቤተሰቦች የሆናችሁ like እና share ለሌሎች እያደረጋችሁ ጀምሩ። እሺ፣ ሰላም ነው፣ ሰላም ነው፣ ሰላም ነው፣ ሰላም ነው ይላል ማለት ነው። ስለዚህ ሰላም ነው ለማለት በዚህ መንገድ መጻፍ አለባችሁ ማለት ነው። ወይም ደግሞ በእንግሊዘኛው ሰላም ነው፣ ሰላም ነው፣ ሰላም ነው ሲል በዚህ መንገድ መጻፍ ይጠበቅባችኋል ማለት ነው። አሁን ጥያቄዎችን ነው የምጽፍላችሁ። ከዛ ደግሞ መጨረሻ ላይ መልስ የሚሉትን መልሶቻችንን አሳያችኋለሁ ማለት ነው። እንግዲህ ይህንን በደንብ አድርጋችሁ መጻፍ ይኖርባችኋል፣ ደጋግማችሁ እንዳይጠፋችሁ ማለት ነው። እሺ፣ ቀጣይ አንድ ሰው ምን ሊል ይችላል? ሰላም ናችሁ ለብዙ ሰዎች ማለት ነው። ሰላም ናችሁ፣ ሰላም ና ች ሁ፣ ሰላም ናችሁ፣ ሰላም ናችሁ ጥያቄ ይኖረዋል ማለት ነው። ሰላም ናችሁ ጥያቄ ምልክት ይኖረዋል። እሺ፣ ሰላም ናችሁ በእንግሊዘኛው ደግሞ ሰላም ናችሁ፣ ሰ ላ ም ና ች ሁ፣ ሰላም ናችሁ፣ ሰላም ናችሁ። Okay፣ ሰላም ናችሁ ብሎ በእንደዚህ መንገድ መጻፍ ይችላል ማለት ነው። ቀጣይ ሰላም ነህ፣ ሰላም ነህ ለአንድ ሰው ለወንድ ሲሆን ማለት ነው። ሰላም ነህ። እሺ፣ ሰላም ነህ በአማርኛ ሰ ላ ም ነ ህ፣ ሰላም ነህ። ልክ በዚህ መንገድ ይጻፋል ማለት ነው። እሺ፣ በእንግሊዝኛ ሰ ኖ ሰ ላ ም ነ ህ፣ ሰላም ነህ። እንግዲህ በእንግሊዝኛ ላይ እንደምታያቸው አናባቢና ተነባቢ ህጎች በባለፈው እንደሰራሁላችሁ ፊደላቶቹ በጣም ብዙ ይሆናሉ ማለት ነው። በአማርኛ ደግሞ አጫጭር ናቸው። ስለዚህ ሰላም ነህ ሲል በዚህ መንገድ መጻፍ ትችላላችሁ። ያው እንግሊዝኛ ሲባል ያው አማርኛውን በእንግሊዝኛ letter ኦች መጻፍ ሲባል ነው እንጂ ቋንቋው በራሱ እንግሊዝኛ ማለት አይደለም። እሺ፣ ሰላም ነህ። ከዛ ለወንድ ለሴት ሲሆን ደግሞ ሰላም ነሽ፣ ሰላም ነሽ እንላለን። ሰ ላ ም ነሽ፣ ሰላም ነሽ፣ ሰላም ነሽ። ያው ሰላም ነሽ፣ ሰላም ነሽ። Okay፣ በእንግሊዝኛ okay ሰ ላ ም ነ ሽ ሽ like በዚህ መንገድ ይጻፋል ማለት ነው። ሁላችሁም በደንብ መጻፍ አለባችሁ። ደጋግማችሁ ተለምዱትና ከዚህ በኋላ አይከብዳችሁ ማለት ነው። እሺ ሰላም ነሽ። ከዛ ደግሞ እንዴት ነህ፣ እንዴት ነህ ለወንድ ሆኖ እንዴት ነህ፣ ያው ሰላም ነው። እንዴት ነሽ፣ እንዴት ነሽ፣ እንዴት ነህ ወይም ደግሞ ሰላም ነህ ያው ተመሳሳይ ነው። ግን ደግሞ ስንጽፈው እንዴት ነህ ብለን ለመጻፍ እንዴት ነው የምንጠቀመው? እሺ እሺ እ ን ዴ ት ነ ህ እንዴት ነህ ለወንድ እንዴት ነህ እንላለን። እሺ በእንግሊዘኛ እ ን ዴ ት ነህ ነህ ልክ በዚህ መልኩ ትጽፉታላችሁ ማለት ነው። እሺ አሁን ደግሞ ለሴት ሴቶችን ሰላምታ ለመጠየቅ ወይም እንዴት ነሽ ለማለት ማለት ነው። እንዴት ነሽ፣ እንዴት ነሽ፣ እ ንዴ ት ነሽ ነሽ እንዴት ነሽ። Okay በእንግሊዝኛ ወይም ደግሞ እንዴት ነሽ ስንል እ ንዴ ት ነሽ። አያችሁት? እንዴት ነሽ ብላችሁ በዚህ መጻፍ ትችላላችሁ ማለት ነው። Okay ቀጣይ ደግሞ ምን ልንል እንችላለን? እስካሁን የምናያቸው እነዚህ አሁን ጥያቄ ናቸው። ለሰላምታ ጥያቄ ማለት ነው። ከዛ መልስ ደግሞ አሳያቸዋለሁ። ሁሉም ሰላም፣ ሁሉም ሰላም ልንል እንችላለን። ሁሉም ሰላም፣ ሁሉም ሰላም፣ ሁሉም ሰላም፣ ሁሉም ሰላም፣ ሁሉም ሰላም ነው እንደማለት ማለት ነው። ሁሉም ሰላም እንላለን። እሺ ከዛ ሁሉም ሰላም፣ ሁሉም ሰላም ማለት ነው። እሺ ቀጣይ እሺ ቤተሰብ ሰላም ነው፣ ቤተሰብ ሰላም ነው፣ ቤተሰብ ሰላም ነው እንላለን። ስለዚህ እንዴት ነው የምጽፈው? ቤተሰብ ቤተሰብ ሰላም ነው። ቤተሰብ ሰላም ነው። በዚህ መንገድ እንጽፈዋለን። በእንግሊዝኛ ደግሞ ቤተሰብ ቤተሰብ ሰላም ነው፣ ሰላም ነው፣ ቤተሰብ ሰላም ነው ብለን ጥያቄ ምልክት ማድረግ እንችላለን ማለት ነው። ከዛ መጨረሻ ላይ ደግሞ አመሰግናለሁ ወይም ቻው አብዛኛውን ጊዜ እንጠቀምባቸዋለን። አመሰግናለሁ ለማለት አ መ ሰ ግ ና አመሰግና ለ ሁ አመሰግናለሁ፣ አመሰግናለሁ። Okay አ መ ሰ ግ ና ለ ሁ አመሰግናለሁ፣ አመሰግናለሁ። በእንግሊዝኛው በጣም ብዙ ነው። አመሰግናለሁ። ስለዚህ በዚህ መንገድ መጻፍ ትችላላችሁ ማለት ነው። እሺ ከዛ ምን ልትሉ ትችላላችሁ? ቻው ቻው፣ መጨረሻ ላይ ቻው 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 ቻው። በእንግሊዘኛው ቻው። ልክ በዚህ መንገድ መጻፍ ትችላላችሁ ማለት ነው። እንግዲህ እነዚህ የሰላምታ አጠያየቅ በአማርኛ እንዲሁም በእንግሊዝኛ ነው የጻፍኩላችሁ ማለት ነው። እናንተ በደንብ ቪዲዮውን እያቆማችሁ መከታተል እና መጻፍ ይኖርባችኋል ማለት ነው። ስለዚህ አሁን ደግሞ ለእነዚህ መልስ የሚሆን ሁለት የበለጠ መልስ አይኖራችሁ። አሁን እዚህ ላይ እንደምታዩት ሰላም ናችሁ፣ ሰላም ነው፣ ሰላም ናችሁ፣ ሰላም ነህ፣ ሰላም ነሽ፣ እንዴት ነህ፣ እንዴት ነሽ፣ ሁሉም ሰላም፣ ቤተሰብ ሰላም ነው ለሚሉት ጥያቄዎች በሙሉ ሁለት መልስ የበለጠ አይኖረንም ማለት ነው። እሺ፣ ከዚህ ላይ እንደምታዩቸው ለእነዚህ ጥያቄዎች ደግሞ መልሶቻቸው አጭር ናቸው ማለት ነው። ምን ብላችሁ ትጽፋላችሁ? ለምሳሌ ሰላም ነው፣ ሰላም ነው ተብላችሁ ትጠየቁ ምን ብላችሁ ትጽፋላችሁ? አለሁ አለሁ ሊሆን ይችላል ማለት ነው። ስለዚህ አለሁ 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 ማለት ትችላላችሁ ማለት ነው። እሺ፣ ወይም ደግሞ በእንግሊዝኛው አለሁ አለሁ። እሺ፣ እዚህ ላይ ደግሞ ሰላም ናችሁ ሰላም ናችሁ ሰላም ናችሁ ተብላችሁ ትጠየቁ ምንድነው የምትሉት? አለን አለን ሊሆን ይችላል። አለን ብዙ ስለሆናችሁ ማለት ነው። አለን አለን ወይም በእንግሊዝኛው አለን በዚህ መልኩ መጻፍ ትችላላችሁ ማለት ነው። እዚህ ላይ ደግሞ እንደምታዩት ምንድነው የሚለው? ሰላም ነህ ሰላም ነህ ሰላም ነህ። እንግዲህ እኔን ብቻ ነው ማለት ነው። ሰላም ነህ ብሎ ሲጠይቀኝ አለሁ አለሁ። ተመሳሳይ ናቸው እንዳለ ማለት ነው። መልሳችሁት አለሁ። እሺ፣ አለሁ አለሁ ወይም ደግሞ በእንግሊዝኛው አለሁ በዚህ መልኩ መጻፍ ትችላላችሁ። እሺ፣ ሰላም ነሽ ለሴት እዚህ ላይም ልክ በዚህ መሰረት አለሁ የሚለውን መጻፍ ይቻላል። በዚህ መመለስ ይቻላል ማለት ነው። እንዴት ነህ እንዴት ነህ፣ አለሁ አለሁ። አጭር መልስ መመለስ ይቻላል። አለሁ። እንዴት ነሽ? በተመሳሳይ ሁሉም ሰላም ነው፣ ሁሉም ሰላም ነው፣ ሰላም ነው። አለሁ ወይም አለን ብላችሁ እግዚአብሔር ይመስገን ለማለት እግዚአብሔር ይመስገን ለማለት እንዴት ትጽፋላችሁ? እ ግ ዚ አ ብ ሄ ር ይመስገን ይመስገን እግዚአብሔር ይመስገን ብላችሁ በዚህ መንገድ መጻፍ ትችላላችሁ ማለት ነው። እግዚአብሔር ይመስገን ይመስገን። እንዲሁም ደግሞ ለሙስሊሞች ደግሞ አልሐምዱሊላህ ብላችሁ ለመጻፍ አልሐምዱሊላህ አልሐምዱሊላህ አልሃ አልሃ አልሐምዱሊላህ አልሐምዱሊላህ ልክ በዚህ መልኩ መጻፍ ትችላላችሁ ማለት ነው። አልሐምዱሊላህ አልሐምዱሊላህ ልክ ነኝ ይመስለኛል። አልሐምዱሊላህ።
እሺ ቤተሰቦች፣ በዛሬ ይዤላችሁ የመጣሁት እንዴት ሰላምታ እንጠይቃለን እና እንመልሳለን በሚለው አማርኛ ነው። እንግዲህ ሁላችሁም በደንብ እንደተማራችሁበት ተስፋ አደርጋለሁ። በዚህ መንገድ ተመችቷችሁ ከሆነ ሌላም ቪዲዮ እንድሰራላችሁ እናንተ በ comment ሀሳባችሁን ግለጹልኝ። እንዲሁም ደግሞ በቴሌግራም እየመጣችሁ እኔን ማናገር ትችላላችሁ ማለት ነው። መልካም ጊዜ፣ መልካም ቆይታ።